የአሜሪካው ፕሬዚደንት ጆ ባይደን የሩሲያው አቻቸው ቭላዲሚር ፑቲን ከዩክሬን የሚወጡበት ጭላንጭል ቀዳዳ ልታይ አልሰማ ብሏቸው መጨነቃቸውን ተንፍሰዋል። ትናንት በሩሲያ የድል ቀን መከበሩን ተከትሎ የሩሲያ ጦር የኦዴሳን ከተማ በሃይፐርሶኒክ ሚሳይል ደብድቧል ነው የተባለው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እኔ እጅጉን ፈራሁ አሉ ዕድሜና የዓለም ፖለቲካ ሸክም ሆኖ ጫናው የከበዳቸው የሚመስሉት የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን። አዛውንቱን ሰው የከረመባቸውን ፍርሃት ፍርጥ ፍንድት አድርገው ለድፍን ዓለም ያወጡት ዘንድ ያስገደዳቸው ታዲያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከባለፈው የካቲት 24 ሐሙስ ቀን ጀምሮ በዩክሬን በቀላል ቋንቋ ልዩ አሰሳና ትጥቅ የማስፈታት ዘመቻ ሲሉ የገቡበት ጦርነት አድማሱ ሰፍቶና ሀገራትን አነካክቶ ለኒውክለር ጦርነት ማዛዛቱም ይታወቃል። ዛሬ ላይ ሀያላኑ አንድም ባወኩሽ ናኩሽ፣ ሁለትም በመገማመት ስሌት እባብ ለእባብ ይተያይ ካብ ለካብን ሆነው ለድፍን ዓለም የጥፋትና አደጋ ስጋት ጋርጠዋል። ሀያላኑ መንግስታት በሩሲያ ላይ ጥርሳቸውን ነክሰው ተደጋጋሚ ማዕቀብ ደራርበው ቢያከናንቧትም ሩሲያ በዩክሬን ላይ የነከሰችውን ጥርሷን ፈልቅቀው ሊያላቅቋት አልሆነላቸውም። እነርሱ እኒያ ምዕራባውያኑ ሀገራት ወዳጅ አጋሮቻቸውን ሁሉ ባንድ አሰልፈው ሩሲያን በምጣኔ ሀብት ማዕቀብ ቢሉ በፕሮፓጋንዳ ጦርነት ግራ ሊያጋቧትም ሊያዳክሟትም ቢሞክሩ በተገላቢጦሹ ግን የጣሉት የማዕቀብ ማሰሪያ ገመድ ባንገታቸው መግባቱን በይፋ ባያወጡትም ውስጥ ውስጡን በየማጀታቸው ግን ጉምጉምታው በርትቶ ይነገራል። ሩሲያ ለምድረ አውሮፓ የ40% የነዳጅ ዘይት አቅራቢዋ ሀገር ከመሆኑ አንጻር በገዛ ምላሳቸው ተረባርበው የጣሉባት የነዳጅ ዘይት ማዕቀብ የራሳቸውን ሲሊንደርና የመኪና ሳልባቶዮ ጦም እያሳደረው የጋዝ ሽታው ናፍቋቸዋል ነው የሚባለው። በተለይም ደግሞ የሩሲያን የተፈጥሮ ጋዝ አዲስ እንደመጣ የቧንቧ ውሃ ሿ ብትን እያደረጉ ሲቀዱት ከነበሩ ሀገራት እንደ ጀርመን፣ ፖላንድና ሃንጋሪ ባይናገሩት እንጂ በርካቶቹ የአውሮፓ ሀገራት በእልህም በጸጸትም አንገታቸውን ማጎንበሳቸው ይነገራል። ምዕራባውያኑ ተደማድመው በሩሲያ ላይ የጣሉት ማዕቀብ ሁሉ ውጤቱ ተያይዞ መውደቅን እንጂ ሌላ የመቀጣጫ ምላሽ አለማምጣቱም ገዝፎ ይነገራል። የሩሲያ መንግስት በዩክሬን የያዘው ጦርነት ሰፍቶና ጠልቆ ለያዥ ለገናዥ ለሸምጋይ ገላጋይ ቸግሮ ዛሬም የጦርነቱ እሳት ሲቶግ ይታያል። በተለይም ደግሞ የሩሲያ ጦር የ77ኛ ዓመት የናዚን ጦር ድል መነሳት አስመልክቶ ካከበረው የድል ቀን ጎን ለጎን የዩክሬኗን ኦዴሳን ከተማ በሶስት የኪንዛል ሃይፐርሶኒክ ሚሳይል መደብደቡም ታውቋል። የዩክሬን ባለስልጣናት በሰጡት ማብራሪያ ሩሲያ ከአውሮፕላን ያስወነጨፈቻቸው የኪንዛል ሃይፐርሶኒክ ሚሳይሎች በኦዴሳ የቱሪስት መሰረተ ልማት ላይ ያነጣጠሩ መሆኑንም አስታውቀዋል። የኦዴሳ ግዛት የዩክሬን ጦር ቃል አቀባይ ሰርጌይ ብራቹክ በሰጡት ማብራሪያ ሩሲያ በኦዴሳ ያስወነጨፈቻቸው የሃይፐርሶኒክ ሚሳይሎች አዲስ መሆኑን ገልጠዋል። ሩሲያ በዩክሬን የያዘችውን ጦርነት ታቆም ዘንድና ለዩክሬን በመደገፍ ስሌት የአሜሪካ የሕዝብ ተወካዮች ምክር ቤት ዛሬ አመሻሹን ተሰባስቦ የ40 ቢሊዮን ዶላር ድጋፍ ለማድረግ ድምፅ ይሰጣል ተብሎ ይጠበቃል። የአሜሪካው ፕሬዚደንት ጆ ባይደን ትናንት አመሻሽ ላይ ባደረጉት ንግግር ኮንግረሱን የዩክሬንን ድጋፍ ጉዳይ በአስቸኳይ ያጸድቅ ዘንድ በቁጣ ማሳሰባቸው ነው የተዘገበው። አረ እንደውም ባይደን በሰጡት መግለጫ በቀጣዮቹ ጥቂት ቀናት ውሳኔያችሁን ከጠረጴዛ ላይ ፊት ለፊቴ እንድታስቀምጡና እንድታሳውቁኝ ሲሉ ነው ያሳሰቡት። ፕሬዚደንቱ ባለፉት ሳምንታት ለዩክሬን የ33 ቢሊዮን ዶላር የድጋፍ ጥያቄ ማቅረባቸው ይታወሳል። ይሁንና ኮንግሬሱ ባይደን ከጠየቁት የ33 ቢሊዮን ዶላር በላይ አልፎ ተጨማሪ ቢሊዮን ዶላሮችን ለዩክሬን የምግብና የወታደራዊ ድጋፍ ለማጽደቅ ማቀዱ ታውቋል። ሩሲያ በምዕራባውያኑ ርብርብ የተደናገጠች አልሆነችም። ይብሱንም ኃይሏን እያጠናከረችና እያስፋፋች በዩክሬን ላይ የእሳት ደመናዋን ማዝነብ ይዛለች። በዚያም የተነሳ በዛሬ ሌሊቱ የሩሲያ የሃይፐርሶኒክ ሚሳይል ጥቃት በኦዴሳ ከተማ ያሉ ሕንፃዎች ወደ ፍርስራሽነት መቀየራቸው ታውቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በዚያ የሶቪየት ህብረት የናዚ ጀርመን ድል ቀን ባስተላለፉት መልእክታቸው እናንት ሩሲያውያን የምትዋጉት ለእናት ሀገራችሁ ነው። ሁላችሁም ከሁለተኛው የዓለም ጦርነት ብዙ ተምራችኋል። ሀገራችን ለናዚዎችና ለአጥፊዎች ምንም አይነት ቦታ የላትም ነው ያሉት። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በትናንትናው ንግግራቸው ዩክሬናውያን ድል ያደርጋሉ፣ አትጠራጠሩ፣ እናሸንፋለን ብለዋል። ዘለንስኪ በንግግራቸው በናዚ ላይ በተገኘው የድል ቀን ሆነን ለአዲስ ድል እንታገላለን። መንገዱ በጣም አስቸጋሪ ነው። ይሁንና ግን የመጨረሻው የድል ብስራት የዩክሬናውያን ነውና ይዟችሁ ነው ያሉት። የኦዴሳ ከተማ በጥቁር ባህር የምትገኝ እጅጉን የተዋበች የግብርና ምርቶችና የተለያዩ ቁሳቁሶችን ለማስወጣት የምትጠቅም ናት።
ዛሬ ሊነጋጋ ሲያቅላላ ከወረደባት የሃይፐርሶኒክ ሚሳይል የተነሳም ከተማዋ የአመድ መድፊያ ስለመምሰሏ ኢየሩሳሌም ፖስት በዝርዝር አሳይቷል። በዓለም ላይ በስንዴና በበቆሎ ምርቷ የምትታወቀዋ ዩክሬን የጥራጥሬ ምርቶቿን በተለይም የስንዴና በቆሎዋን ወደ ውጭ ሀገራት ለመላክ ሌላ አማራጭ መንገዶችን እያማተረች መሆኑንም ነው ዘገባው ያተተው። ትናንት የኦዴሳ ከተማ በሩሲያ የሃይፐርሶኒክ ሚሳይሎች ከመጋየቷ በፊት የጎበኟት የአውሮፓ ምክር ቤት ፕሬዚደንት ቻርልስ ሚሸል የዓለም አቀፉ ማህበረሰብ ለዩክሬን የተቀናጀ ድጋፉን ያደርግ ዘንድ ጥሪ ማቅረባቸው አይዘነጋም። በሚሼልና በዩክሬኑ ጠቅላይ ሚኒስትር ዴኒስ ሽምሃል መካከል ተጀምሮ የነበረው ውይይትም ቢሆን በሩሲያ የሚሳይል ጥቃት መቋረጡና ሰዎቹ ለነፍሳቸው ተሯሩጠው ከጥቃቱ መትረፋቸውን የኢየሩሳሌም ፖስት ዘገባ ገልጧል። የአሜሪካው ፕሬዚደንት ጆ ባይደን ትናንት በሰጡት የሜሪላንድ ፖቶማክ ዴሞክራቲክ ብሔራዊ ኮሚቴው ማብራሪያቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን እጅጉን ነገሮችን የሚያሰላና ቀመር የሚያውቅ ሰው ነው። በእርግጠኛነት የምነግራችሁ ሰውየው የሰሜን ጦር ቃል ኪዳን ድርጅት ኔቶንም ይሁን የአውሮፓ ህብረትን ኃይል ሰብሮ ማለፍ እንደሚችል ያምናል ነው ያሉት። ትናንት ከሰዓት በኋላ በተመሳሳይ መግለጫ የሰጡት የዋይት ሀውስ አፈቀላጤ ጄን ሳኪ በበኩላቸው ቭላዲሚር ፑቲን በድል ቀን ንግግሩ በቀዩ አደባባይ ኔቶ ስጋታችን ነው የማለቱ ነገር ፈጽሞ ከእውነት የራቀና ስድብ ነው ሲሉ ገልጠውታል። ሩሲያ በትናንትናው ዕለት የድል ቀን ስታከብር በተለይም በፖላንድ ዋና ከተማ ዋርሶ የሩሲያው አምባሳደር ሰርጌይ አንድሬቭ በዋርሶ በሚገኘው የሶቪየት ህብረት ዘመን ሰማዕታት ሐውልት ስር የአበባ ጉንጉን ሲያስቀምጡ ጥቃት እንደደረሰባቸው ታውቋል። አምባሳደሩን ፊታቸውን ቀይ ደም መሰል ፈሳሽ አልብሷቸውም ታይቷል። ሩሲያ በዩክሬን ልዩ አሰሳ አሊያም ትጥቅ የማስፈታት ዘመቻ ስትል የገባችበት ጦርነት 11ኛ ሳምንቱን ይዟል። ታዲያ ግን የዩክሬን ጦርነት ከምጣኔ ሀብት ውድመትና ከበርካቶች ሕይወት መጥፋት ውጪ አንድም በአሸናፊና ተሸናፊ ሁለትም በዲፕሎማሲ ቋንቋ አልተቋጨም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ኢየሩሳሌም ፖስትንና ዘ ሲድኒ ሞርኒንግ ሄራልድን ተጠቅመናል።